ታዋቂው አልበርት የተባለ ካሙዙ የተባለ ሰው እኛ የወሰናቸው ውሳኔዎች ውጤቶች ነን ይላል። ለመሆኑ ስትወስኑ መረጃ ትሰበስባላችሁ? አንዳንድ የመርካቶ ነጋዴዎች አሉ የሚባል አለ። መረጃ ከሚያጥረኝ ደም ይጠረኝ ሚሪንዳ ጠጣለሁ ይላሉ። የአንዳንዱ ሰው ይሉንታ ደግሞ እስከ ጥግ ይሄዳል። አግባ የተባለውን ያገባል፣ ግዛ የተባለውን ይገዛል፣ ቁጭ በል ሲባል ቁጭ ይላል፣ ተነስ ሲባል ይነሳል። በቀን ስንት ውሳኔ እንደምትወስኑ ታውቃላችሁ? ዶክተር መለሰ ወጉ እዚህ በጻፈው መጽሐፍ ላይ ታዋቂ በሳል ጸሐፊ ናቸው። ሰው በቀን 70 ውሳኔዎችን እንደሚወስን በሕይወት ዘመኑ ደግሞ 1.7 ሚሊዮን 85,500 ውሳኔዎች እንደሚወስን እዚህ በመጽሐፋቸው አስፍረውልናል። ነገር ግን የባህር ማዶ ሰዎች ደግሞ ከዚህ በተለየ ሁኔታ ነው ያሉት። አንዳንዶቹም ተሳስቼ እንዳይመስላችሁ በቀን የምንወስነው ውሳኔ ብዛት 35,000፣ እንደውም ከየት እንደወሰድኩኝ ከኋላ ላታችሁ ወይም እንደውም እናንተ በቀን ስንት ውሳኔ እንወስናለን የሚለውን ኢንተርኔት ገብታችሁ እስቲ ፈልጉ። አስገራሚ ቁጥር ታያላችሁ። ሰው በቀን 35,000፣ እሱን እንተወውና ስለ 70ው ብቻ እናደርጋለን። ታዋቂው አልበርት የተባለ ካሙዙ የተባለ ሰው እኛ የወሰናቸው ውሳኔዎች ውጤቶች ነን ይላል። ዛሬ ያለነው ትናንትና በወሰነው ውሳኔ ነው። ውሳኔ ያን ያህል አስፈላጊ ነው ማለት ነው። ዛሬ እንግዲህ ስለ ውሳኔያችን ልንቃኝ ነው። 7 የተሳሳቱ ውሳኔዎችና 7 የውሳኔ ሂደቶችን ከኔ ጋር ልናይ ነው። ዳንኤል ታደሰ ነኝ ከንስር የሥራ ፈጠራና ከንስር የማማከር አገልግሎት ነው። ይሄ ፕሮግራማችን ደግሞ ዋነኛ ትኩረቱ የህይወት ማበልጸጊያና የቢዝነስ ፕሮግራማችን ነው። ዛሬ ትልቁ ርዕስ ውሳኔ። ከዚህ ከምንሰጠው ፕሮግራም በተጨማሪ ደግሞ ስልጠና እየሰጠን እንገኛለን። በህይወት ማበልጸጊያና ቢዝነስ የሾላ ገበያ በሚገኘው ንስር የስራ ፈጠራ ባለፈው ሳምንት በአዲስ እንደገና የነዛኞቹ ጨርሰው ብዙ ሰዎች ተቀበልን። ቢዝነስ መስራት የምትፈልጉ ሰዎች ብረት ብረትን እንደሚስል ቢዝነስ ባቦ ሰጡኝ አይሰራም። ቢዝነስ ዝም ብሎ ተነስቶ አይሰራም። በእውቀት ነው የሚሰራው። ከሀ እስከ ፐ እንዴት ቢዝነስ ይመረጣል፣ ሀሳብ፣ ገበያ ጥንቅቅ ያለ ከ10,000 ሰዎች በላይ አሰልጥነን ተራው የእናንተ ነው እያልን ነው። የህይወት ማበልጸጊያም ስልጠና እንሰጣለን። ውሳኔም ሊሆን ይችላል፣ የጊዜ አጠቃቀም ሊሆን ይችላል፣ የህይወት ግብ አቀራረጽ ይሆናል፣ የአስተሳሰብ ክህሎት ሊሆን ይችላል። 12 ዋነኛ ርዕሶች። በተለይ ደግሞ ልጆች ያላችሁ ሰዎች አሁን ክረምቱም እየመጣ ስለሆነ በሳምንት አንድ ቀን ወይ ሁለት ቀን እየተመጣ በ3 ወር ውስጥ ምናልባት ለልጆቻችሁ የህይወት ዘመን የምትሰጧቸው ስጦታዎች ይሆናሉ ብዬ አስባለሁ። የራሳችሁን ቢዝነስ መስራት የምትፈልጉ ሰዎችም ተቀላቀሉን። የነፃ training ም አለን። በየሳምንቱ ለ4 ሰዓት የነፃ training እንሰጣለን። ደውላችሁ ቦታ መያዝ የምትችሉበት እድል አለ። መጽሐፎቻችን በሙሉ ተወዳጅ ሆነዋል። በ2 ወር ውስጥ እትሞ አልቆ ወደ ሌላው ሊሄድ ነው። ውሳኔ የምንወስንባቸው በርካታ መንገዶች አሉ። ለምሳሌ አራቱን ብንጠቅስ የመጀመሪያው በደመ ነፍስ ነው። ስንወስን ካያችሁ ውሳኔ የምንወስንባቸው ሰባቱን ከማየታችን በፊት አራቱን እኔ ብዬ ነው። በደመ ነፍስ እንወስናለን። ከዛ በተጨረሻ ደግሞ ለክተን እንወስናለን። በሶስተኛ ደረጃ ደግሞ ከአቅማችን በላይ ሲሆን ሰዎችን ሄደን እንዲረዱን በማማከር እንወስናለን። አራተኛው አማራጭ አዘጋጅተን ነው። አራቱን አያችሁ። አሁን በቀጥታ 7 በውሳኔ አሰጣጦች ውስጥ የምንሳሳታቸው ወደዛው እንሂድ። በመጀመሪያ ደረጃ ላይ ስሜታዊ ሆኖ መወሰን። አንዳንድ ሰው ስሜታዊ ሆኖ ያገባል፣ ስሜታዊ ሆነን፣ ስሜታዊ ብቻ አይደለም፣ በስሜታዊ ሆነን ስራችንን እንለቃለን። ስሜታዊዎች ሆነን ከሰዎች ጋር ተጣምረን እንሰራለን። በጣም ብዙ ስሜታዊ ሆነን የምናደርጋቸው ስራዎች አሉ። ምንድን ነው ክፋቱ? በነገራችን ላይ ስሜት በራሱ ክፉ አይደለም። ነገር ግን በውሳኔያችን ውስጥም ስሜት ሊኖር ይገባል። ግን ሙሉ ለሙሉ በስሜት ቁጥጥር ስር ከሆንን ትርፉ ኪሳራ ነው። እንደውም በስሜታዊ ሆነን በቅጽበት የምንወስነው ውሳኔ በአብዛኛው ሲታይ በጸጸት የተሞላ ነው። ህይወታችን እንዳልኳችሁ ብዙ ነገር አሁን department የምትመርጡ ሰዎች ስሜታዊ ሆናችሁ ሳታጠኑ ስትመርጡ፣ ሳታጠኑ ሳትጠናኑ ማግባት ሊሆን ይችላል። የምንፈልገውን ዕቃ ሳናጠና መግዛት ሊሆን ይችላል። ወይም ደግሞ በጣም ስሜታዊ ሆነን በምናደርጋቸው ውሳኔዎች ውስጥ አንዱ ብዙ ጊዜ ስሜታዊ የሆነ ነገር ጸጸት አለው። እንከን የለሽ ውሳኔ ለመወሰን፣ ፍጹማዊ የሆነ ውሳኔ ለመወሰን ስንጥር ነው። እኛ ሰዎች ነን፣ ውስንነት አለብን እና እንከን የለሽ ውሳኔ፣ ፍጹም የሆነ ውሳኔ ልንወስን በምንነሳበት ጊዜ ችግሩ ምንድን ነው ካላችሁኝ፣ ውሳኔውን አንወስንም። ገና ለገና እንከን የለሽ ነው እያለን ስንገፋው ስንገፋው ብዙ ጊዜ እንደዚህ ፍጹም የሆነ ውሳኔ ወስናለሁ፣ ስህተት እንከን የሌለበት ስንል ውሳኔውም ሳይወሰን ጊዜያችንም ጉልበታችንም የሚሄድበት ሁኔታ አለ። ይሄ እውነት አይደለም ትላላችሁ? አውቆ አጥፊዎች አለን። አንዳንድ ጊዜ እየተነገራችሁ እንኳን ይሄ እንዲህ ነው እንዲህ ነው ተብላችሁ ነገር ግን ሄዳችሁ እያወቃችሁ ያደረጋችሁት የለም። አውቆ አጥፊዎች አሉ። ተደጋጋሚ አይሁን እንጂ ሁላችንም በዚህ ውስጥ አድርገናል። ነግሬህ አልነበረም እንዴ? ሰዎች ሄደን መልሰን ደግሞ የምንጸጸትበት ሁኔታ አለ እና አንዳንድ ጊዜ ምን ማለት ነው ላለመስማት ወይ ደግሞ መርጠን የምንሰማ ሰዎች አለ። እኛ የሚነገረንን ብቻ ወደ ራሳችን ወደምንፈልገው ስበን የምንሄድበት አጋጣሚ አለ። ይሄም ራሱ ያው መጥፎ ውሳኔ ዋጋ ማስከፈሉ አይቀርም። እኛ ህይወት ማለት እስከ ዛሬ የወሰናቸው ውሳኔዎች ድምር ውጤት ነን የሚለውን መርሳት የለብንም። ያለ መረጃ መወሰን ነው። ለመሆኑ ስትወስኑ መረጃ ትሰበስባላችሁ? አንዳንድ የመርካቶ ነጋዴዎች አሉ የሚባል አለ። መረጃ ከሚያጥረኝ ደም ይጠረኝ ሚሪንዳ ጠጣለሁ ይላሉ። ብዙ ጊዜ ደም ቀይ መስቀል ስንሰጥ ብስኩትና ሚሪንዳ ይሰጡናል እና ያ ደም ይሞላል ተብሎ ስለሚታሰብ ነው። ምንድን ነው ሀሳቡ? ለማንኛውም መረጃ ከሌለ ንግዱ የለም ብለው ስለሚያስቡ ነው። መረጃ በጣም ቁልፍና ወሳኝ የሆነ ነገር ላይ ነው። ለመሆኑ ስንት ገጠመኝ አላችሁ? ያለ መረጃ፣ ምንም መረጃ ሳይኖረን በደምሳሳው ሄደን ጊዜ፣ ጉልበት፣ ገንዘብ ያባከንን? ቤት ይቁጠረው። ሲወሰን ግን መረጃ ቁልፍና ወሳኝ ነው። የግል ባህሪ ጋር ይገናኛል። እንግዲህ እኛ የተለያየን ባህሪ ነው ያለን። አንዳንድ ሰው በባህሪው ምክንያት መወሰን ያለበትን ነገርን ሳይወስን መወሰን የሌለበትን ደግሞ ሲወስን እናያለን። በድሮ ጊዜ ይሁን አሁን ወጣቶቹ ራሳቸው ማግባት የሚፈልገውን ሰው እንኳን በራሱ በባህሪው ምክንያት ሰው እንዲመርጥለት ግድ የሚባሉላ ሰው ሁኔታ አጋጥሞኛል። እና ዋናው ነገር ባህሪያችንም መቀየር ያለብን። አንዳንዶቻችን በጣም ዘገምተኞች ነን፣ አንዳንዶቻችን በጣም ፈጣን ነን። ከባህሪያችን ጋራ ከመፍጠንና ከመርጋት ጋር የተገናኘ አለ። ያንን እንግዲህ ቆም ብሎ ከማሰብ ደረጃ ነው ማየት ያለብን። እኔነትን ለማሳየት ብለን ኢጎ ብሎ የሚጠራው ነው እና የበላይነት ለማሳየት ወይም ደግሞ ከሰዎች በላይ ከፍ እላለሁ ብለን ነገር ግን እንዘጭ ያልንባቸው በጣም ብዙ አጋጣሚዎች አሉ። የተለየ ለመሆን ወይም ደግሞ ይሄ የራሳችንን ሁኔታ የተለየ እንሆናለን ብለን ሄደን ግን በአብዛኛው ውጤቱ ሲመዘን ግን አተርፈ ባይ አጉዳይ የሆነበት አጋጣሚ በጣም ብዙ ነው። ሰውን ለማስደሰት ብለን የምናደርገው ነው። እናንተ እንዴት ናችሁ? ይሉኝታ ያጠቃችኋል? የአንዳንዱ ሰው ይሉኝታ ደግሞ እስከ ጥግ ይሄዳል። አግባ የተባለውን ያገባል፣ ግዛ የተባለውን ይገዛል፣ ቁጭ በል ሲባል ቁጭ ይላል፣ ተነስ ሲባል ይነሳል። በእርግጥ ሁሉም የተወሰነ ነገር እኛም ውስጥ አለ። እኔ ራሴ በትግል ነው። ትናንትና ራሱ አሁን ከአንድ ሰው ጋር ይቀየም ትክክለኛ ውሳኔ ነው የወሰንኩትኝ።
ግን ይቀየም ይሆን ብዬ ለጊዜው በጣም ትንሽ ተረብሼ ነበር። እያደረ ግን ውሳኔ በነገራችን ላይ በየጊዜው እንሰለጥናለን እና ከውሳኔው በኋላ ግን ደስ ብሎኛል። አንዳንድ ጊዜ ሰዎች እንዳይቀየሙን፣ ሰዎች እንዳያዝኑ፣ ሰዎች ስሜታቸው እንዳይሆን ብለን የማይገባ ውሳኔ በኋላ እኮ መልሰን የምናዝነው እኛ ነን። ነገር ግን ሁኔታውን በፍቅር አስረድተን አይሆንም ከሆነ መልሱ አይሆንም ማለት ያለብን ነው። እስቲ ከዚህ ከሰባቱ የእናንተ የትኛው ነው? የበለጠ እንደ መስተዋት ራሳችሁ ልታዩ ይገባል። በህይወት ዘመናችን ከ1.7 ሚሊዮን በላይ ውሳኔዎች የምንወስን ሰዎች ስለሆነ ወደ ተሻለ ወደ በሰለ ውሳኔዎች እንድንሄድ ስለምናደርግ ነው። እነዚህን በጣም እንደወደዳችሁት በጣም ተስፋ አደርጋለሁኝ። የህይወት ማበልጸጊያን የቢዝነስ በየጊዜው ለእናንተ ይጠቅማሉ ብለን የምናስበውን እናደርጋለን። የዛሬውን ግን እንደወደዳችሁት አልጠራጠርም። ከዚህ ከምንሰጠው ከቴሌቪዥን ፕሮግራም በተጨማሪ የህይወት ማበልጸጊያና የቢዝነስ ስልጠና፣ የሽያጭ professional business ከሀ እስከ ፐ በጣም ብዙ በርካታ ስልጠናዎች አሉን። በህይወት ማበልጸጊያችን ልጆችን እኛ ጋር በሳምንት አንድ ቀን ወይ ሁለት ቀን እዚህ እንዲመጡ ብታደርጓቸው በርካታ የህይወት ማበልጸጊያ እነሱ በሳል ሆነው የተሟላ ህይወት እንዲኖሩ የሚያደርጋቸው አሉ። ቢዝነስ ያልጀመራችሁ ሰዎች፣ መጀመር የምትፈልጉ ሰዎች ባለፈው ሳምንት ሌላኛው ዙር አብቅቶ አዲስ orientation ተሰጥቶ ቅዳሜ በይፋ ይጀመራል። ተቀላቀሉን። ጊዜ የለኝም አይሰራም። በሳምንት አንድ ቀን ግማሽ ቀን ለ3 ወር በሳምንት አንድ ቀን። እንደውም ከአዲስ አበባ ወጣ ያላችሁት ደብረ ዘይት፣ ናዝሬት፣ በተለያየ ቦታ ያላችሁ ሰዎች ምክንያቱም ከናዝሬት እየመጡ እየሰለጠኑ ነው። ከደብረ ዘይት እየመጡ ጨረሱ። እንደውም ባለው አሁን ደግሞ አዲስ ምዝገባ ተጠናቋል። በመጨረሻው ሰዓት እቀላቀላለሁ የምትፈልጉ ሰዎች ትቀላቀሉን ይገባል። ሾላ ገበያ በሚገኘው ማሰልጠኛችን ልትጎበኙን ይገባል።